መንግስትሽ እሱን ዘንባባ ብትገጪ፣ ያን ዛፍ ብትገጪ 300 ምናምን ሺህ ብር የሚያስቀጣሽ ነው ያዘ። ከዚህ አገር ላይ ወጥተሽ እኔን ቤታ ሳርና ዛፍ ላይ አጠፋም ትላላችሁ። ንጽህና ነው፣ ውበት ነው። አረንጓዴ ነገር ስታዩ ይነዝራችኋል። መቼ ነው ቆይ እንደዚህ ሆን ነው ወዳጆች? አረንጓዴ ነገር ከሳር ስር አልወጣም። ምን ፎቅ እንዳለማ አሳየው ዛሬ story ላይ ለጥፌ ምን የመሰለ fancy የሆነ ሬስቶራንትማ ሄጄ እኮ አሳየሁሽኝ። ለእናንተ ሲባል አሜሪካን ሀገር ዛፍ መጥፋት አለበት። ወይ አምላኬ ሆይ! ኤሪ ና hi በላቸው። ኤሪ ና አባ ና ኤሪ ዩት ኤሪ ዩት በእግዚአብሔር አንተ ጨለማ ና hi በላቸው። ና ና hi በላቸው። ኧረ ይኸው አደገ በቃ ምን እንደሚያክል። እረፍ እረፍ አባ hi በላቸው። Hi ውይ ገለበጠኝ። ኤሪ hi no hi በል። ወይኔ እናቴ ዛሬ ገልብጣኝ። Hi በላቸው። Hi hi hi። ይሄ ኤሪ ራሱ የዚህ ኤሪ ራሱ ወድቆ እጁ እንትን ብሏል። የኤሪ ራሱ ወጪ ያንቺን ቀለብ ይችለዋል። ልጆቻችሁን ራሱ ማለት ነው የሚወጣላቸው ወጪ የኤሪን ያክል አያክልም። እግዚአብሔር ምስክሬ ነው። ይሄን አስረግጬ ነው የምነግራችሁ። ኤሪዬ ውዴ ምን አማረክ? ነገ ምን ይሰራል ምሳ? ኦ ነገ check up አለ ነው፣ ሕክምና ይሄዳል ውዴ። አሜሪካን ሀገር እንግዲህ አስቡትኝ እንስሳ ማሳደግ ማለት ቢኖራችሁ ነው፣ ቢኖራችሁ ነው ውዶቼ። እሺ ሌላ ምን ቀረ? ቤታ ለምነው ሰው ረዘመ ውዶቼ፣ ረዘመ። አጫጭር አድርጋችሁ ሰሞኑንም መፈመስ ስለምፈልግ እሺ ስደቢኛ ውዴ። ታዲያ no no አባ እንደዛ እንዳታረግ። ወይ አንቺ ወይ እስኪ አንተ ጨለማ ኤሪን እኮ ጨለማ ነው የሚለው ጸይም ስለሆነ እንደ እናቱ ጨለማ ነው፣ ጸይም ነው። የጸይም ቆንጆ ነው እንደ እናቱ። እስኪ comment ኣችሁ ይስማ ወመንፈስ ቅዱስ። እግርሽን አውርጂ። አላወርድም ውዴ፣ እምቢ አላወርድም፣ እምቢ አልቀመጥም እንዳልኩ እምቢ አላወርድም፣ እግሬን አላወርድም። እግሬን ስለማይመች እኮ ነው እንደዚህ ተብሎ like እኔ እኮ ዳቦዬን እንደሌላ ሰው ከነፀጉሩ አላሳየኋችሁም። እናንተ እኮ ክብር አይወድላችሁም እኮ ክርስቶስን። እናንተ እኮ ማለት በአጠናው ይሄ አጠናው እንጨት ታውቃላችሁ አይደል? በአጠና እንጨት ወገብ ወገባችሁን ስትባሉ ነው እናንተ የሚገባችሁ። ፍቅር እኮ አታውቁም፣ ክብር አታውቁም እኮ። ግዴታ እንደማንም ዳቦዬን ከነፀጉሩ እንደባለፈው ክፍት ክፍት ዝግት ክፍት እያራኩ መምጣት አለብኝ። ክብር እኮ አትወዱም እናንተ፣ ማርያምን ክብር እኮ አትወዱም። እግሬን እንደዚህ እንኳን ማረጌ ልብስ እንኳን ስለብስ ገላዬ ባለመገላለጡ እንኳን እኮ ክብር የማትወዱ እኮ ማህበረሰቦች ናችሁ እኮ። ጡቴ ስላልታየ እግሬን ከፋፍቼ ዳቦዬን ስላልከፈትኩ ብቻ ፋራ አለባበስ አትችልም ትላችሁ። እኔን እግዚአብሔርን እኔንማ ልትሉ አትችሉም እንዴ! ግዴታ ጡታችንን እንዲወጥረን አፍንጫችንን ስር አድርገን ራቁት ግልጥልጥልጥልጥ ልብስ ካልተለበሰ በቃ ሰገጤ ነን እኛ። ክብር እኮ አይገባችሁም እኮ እናንተን እኮ እኛ ማክበራችን እኮ ነው። ማክበሬ ቢገባችሁ እናንተ ማክበሬ እኮ ነው። አይ መድኃኒዓለም። እሺ የኤሪ ክርስትና አባት ልሁን። ወይኔ መድኃኒዓለም ኧረ ተወኝ። እሺ አንተ የክርስትና አባት ከሆንክ የኤሪን ደግሞ ካካ ምናምን የሚያጸዳዱ ማን ይሁን? ማን እስኪ ምረጡ። የሄቨንን ዳይፐር የሚቀይር ማን ይሁን? እንቁርቲቱ ለምን ስለ ዳይፐር ብዙ ማብራሪያ ስለሰጠች እንቁርቲ ዳይፐር የሄቨንን ዳይፐር ቀይሪ። በማርያም ስሞትልሽ እንቁርትዬ ውዴ፣ አልጠላትም። ቤታ ልጄ ናት የለ እንደው ስሞትልሽ የኔ ፍቅር ስሞትልሽ። የሄቨንን ስለ ዳይፐር ማብራሪያ ስትሰጪ በኢየሱስ ስም በኢየሱስ ስም ነው ያልኩት የኔ ጀግና እንቁርቲ የእንትናን ዳይፐር ትቀይራለች። እሺ የኤሪንስ? ኤሪን ጥፍሩን የሚቆርጥልኝ ሰው ፈልጋለው። ፀጉሩን የሚከረክምልኝ ሰው ፈልጋለሁ። ጥርሱን የሚፍቅልኝ ማን ይሁን ውዶቼ? ማን ይሁን? No, no, ፊንገርም ምግብ ስራ እናስጠጋትም ነው። ፊንገር አጣባ አጠባቱን ውዶቼ፣ አጠባ ፊንገር ምግብ ቀቃይ ሰጭ። አዎ ቀቃይ ትሁን ውዶቼ። Okay ስሚ ውዴ ፊንገርዬ ምን ታደርጊያለሽ መሰለሽ? Vacation ነኝ ያልሽው ተይው እሱን ምናምንሽን ተገጣጥመሽ እና ደግሞ የሆነ ሰው ታሰረ ስለተባለ አምልጠሽ መጥፋትሽ ነው። ግን ከዛ ከተመለሽ ወደ ኢትዮጵያ ከገባሽ ምን ታደርግልኛለሽ መሰለሽ? የመጀመሪያ ስራሽ ምግብ እየቀቀልሽ ለኤሪና ለሄቨን Rice ይወዳሉ። ብሮኮሊ የሆነ veggie ነገር ታደርጊላቸዋለሽ። ከ fruit ነገር ደግሞ strawberry ምናምን ይበላል ኤሪ። አዎ፣ ሌላ ምን ይበላል? ሙዝ ትንሽ ነው የሚበሉትኝ። Chicken ምናምን ስርትርት አድርገሽ አገልግል እየቋጠርሽ ለውሾቼ ታመጫለሽ። እሷን የምግብ ተራ አድርጊያታለሁኝ። የአጠባ ተራ ደግሞ ይኸው ቤቴ፣ እናንተ ግን ይኸው ቤቴ ልክ ተመልሼ እንዳገኘሁት ነው ቤቴ። አስባችሁታል ውዴ? ኧረ ተው ግን እናንተ ባለጌዎች አስባችሁታል ውዶቼ? ለ10 ቀን vacation ወጣሁ ስምር ቤቴ አልጋው ቁጭ ብሏል። ይኸው አሻንጉሊቱ አልተንቀሳቀሰም ምናምን እያለ ቤት በጽዳት አንደኛ ነን ስለሚሉ ጥፍር መቁረጥ ምናምን ቂጥኝ ትሆናለች። ቂጥኝ የኤሪን ጥፍር መከርከም ምናምን ገላ ማጠብ ምናምን ትሆናለች። ሌላ ማን ቀረ ውዶቼ? ሌላ ማን ቀረ? እስኪ ላስብ። ሌላ ማን ቀረ? ኦ የሆነ ሰው አለ ደግሞ፣ የሆነ ሰው በቃ ካለኛ በስተቀር ማንም የለም፣ እኛንን ፎቶ አነሳስ ውጪ መውጣት ምናምን ምናምን ካለኛ ማንም የለም የሚሉ walk ያደርጉልናል። ኤሪን እና ሄቨንን walk ታደርጋላችሁ።
እኔ ምላችሁ ሰው የፈለገበት ቦታ መዝናናት አይችልም ማለት ጫካ ሆነ ዱር ሆነ ገደል ሆነ ምን ማለት አይደለም እንዴ! ተው እንጂ እንተሳሰብ። ልጅቷን አሳቃችሁ ገደል ልከቷት ነው። እሷ ግን ጠንካራ ሴት ስለሆነች ነው። እኔ በሆነ ይነት አንቄ ሞቼ ነበረ እና please ባካችሁ ልጅቷን ተዋት።